ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታለይ ባንቺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ እንዲሁም የዝማሬ ዩቲዩብ ተከታታዮች በሙሉ እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እነሆ ለረዥም ጊዜ ከዩቲዩብ ጠፍቻለሁ። እንደ እግዚአብሔር መልካም ፍቃድ ደግሞ በ2017 እንግዲህ ወደ ዩቲዩብ ልመለስ ነው ማለት ነው። ሁላችሁም እንግዲህ subscribe፣ like፣ comment በማድረግ እንድታበረታቱኝ ስል በትህትና ጠይቃለሁ። እነሆ ወደ ስነ ጽሁፉ እንሄዳለን። አብራችሁን ቆዩ እስከ ፍጻሜ።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታለይ ባንቺ ጽኑ።
የስነ ጽሁፉ ርዕስ በታመምክ ጊዜ ድካም ይሰማሃል፣ ብርታት ያንስሃል፣ ፊትህም ይገረጣል። አብራችሁኝ እስከ ፍጻሜ ድረስ ትቆዩ ዘንድ በትህትና ጠይቃለሁ። የዕለት ተዕለት ስራችህን በአግባቡ ማከናወን ያንሰናል። በዚህ ጊዜም ህመምህ ምን ያህል እንደበረታ ሰዎች ያስተውላሉ። መታከም እንደሚገባህም ይነግሩሃል። ስለዚህ ወደ ሐኪም ትሄዳለህ። ወደ ሐኪም የምትሄደው ግን ሐኪም ምን እንዲያደርግልህ ነው? አሁን ለሚሰሙህ ስሜቶችህ የሚሽሩ መድኃኒቶችን እንዲሰጥህ ነው። ሆኖም ይሰማህ የነበሩ ስሜቶችህ ቢሻሉህም ሰውነትህ አሁንም እንደደከመ፣ ፊትህ እንደገረጣ ከቀረ፣ የዕለት ዕለት ስራዎችህንም በአግባቡ ማከናወን ከተሳነህ በተሰጠህ ሕክምና ደስተኛ ትሆናለህን? አትሆንም። እውነትም ምንድን ነው ስንል ወደ ሐኪሙ የሄደው የበሽታህን ምንጭ ለመታከም ሳይሆን የበሽታህን ምልክቶች ለማስታገስ ስለሆነ ነው። በሌላ መልኩ ደግሞ የበሽታህ መንስኤ እስካልታከመ ድረስ የበሽታህ ምልክቶች ለጊዜው ቢታገሱም ቅሉ ፈጽመው ሊወገዱ እንደማይችሉ ሐኪሙ በደንብ ያውቃል። በክርስቶስ ክርስቲያን፣ በወልድ ወልድ፣ በመንፈስ ቅዱስም መንፈሳውያን የተባልን እኛ እግዚአብሔር መንፈሳዊ በሽታችንን እንዲያስወግድልን እንሻለን። እንደ እውነታው ግን ብዙዎቻችን ወደ እግዚአብሔር ቀርበን እንደሚያስወግድልን የምንሻው ምልክቶቹን ነው። ለምሳሌ ችግርን፣ ሐዘንን፣ ቀበዝ፣ ተስፋንና የመሳሰሉትን እንዲያረቅልን እንፈልጋለን። እግዚአብሔር ደግሞ ከዚህ ተቃራኒ የነዚህ ምክንያት የሆነውንና ስር የሰደደውን ዋና ምክንያትም የሆነውን መንፈሳዊ በሽታችንን ሳይሽር እነዚህን ምልክቶች ሊያርቅልን አይፈልግም። ችግር የሚሆነውም ይህን ጊዜ ነው። ምልክቶቹን እንዲያርቅልን ስንደክም ወደ ውስጣችንን ገብቶ የችግሩን ምንጭ ሊያርቅልን የሚችለውን የእግዚአብሔርን ጸጋ ወይም ኃይል አጥብቀን እንቃወማለንና በውስጣችንን የተሸሸገውን በሽታ ማስወገድ አንፈልግም። አመለካከታችን እንዲለወጥ አንፈቅድም። እውነተኛ ለውጥ የሚመጣውና አማን በአማን የምንታከመው ግን የልባችንን ውስጤ ለእግዚአብሔር ስናካፍልለትና እርሱም በዚህ በመረቀዘው ቁስላችንን ላይ ጽኑ መድኃኒት ሲያሰፍርልን ነው። እንደ ለውጡ የምንፈልጋቸው ምልክቶች በእርግጥም የሚለውጡት ይህ በልባችን ውስጥ የተደበቀው መንፈሳዊ በሽታችን ሲጠፉ ነው። ምንጭ ቅዱስ ዮሐንስ አፈወርቅ። ሁለተኛው የሥነ ጽሑፍ ርዕሳችን የጸሎት ጠባይ በአቡነ ሽኖዳ። ከምንም ነገር በላይ የጸሎት ጸባይ ማለት ምንድን ነው? ለጸሎት ድካም፣ ትኩረትና ጥራት ማውጣት ተገቢ ነገር ነውን? ቅዱስ ዮሐንስ አፈወርቅ እንዲህ ብሏል። ጸሎት በሕይወት ማዕበል ውስጥ መጠጊያ፣ ወደብ፣ ማዕበል ለሚያንገላታቸው መሀልቅ፣ የድሃውም ሀብት፣ የባለጸጋው ድህነትም፣ የታመመው መዳኛ ወይም ጤና ማግኛ ነው። ጸሎት መጥፎ ነገሮች ያስወግዳል፣ መልካሙን ግን ይጠብቃል። ይኸው እግዚአብሔርን የያዘ መንፈሳዊ አባት በያዘው አስከትሎ ሲናገርም እንዲህ ብለዋል። ጸሎት የነፍስን ተራ ስሜቶች ጸጥ ያደርጋል፣ የቁጣን አመጽ ያበርዳል፣ ቅናትን ያጠፋል፣ ክፉ ፍላጎቶችን ይበትናል፣ የዓለማዊ ነገሮችን ፍቅር ያመነምነዋል፣ ለነፍስም ታላቅ ሰላምና እርጋታን ያመጣል። የጸሎት ጸባይ ከሚሰጠው ነገር ግልጽ እየሆነ ይመጣል። ባል በመሰላሉ ቅዱስ በመጽሐፍ ቅዱስ ዮሐንስ ጸሎት ሰውን ከእግዚአብሔር ጋር የሚያገናኝ መንገድ ነው ብሏል። ለእያንዳንዱ ሰው የጸሎት ጥቅም ማስተማር ስል ዓለምን አቋርጦ ለመሄድ አይፈልግ የነበረውንና በጥብቅ ምናኔ ሕይወቱ የሚታወቀው የስነ ቅዱስ ጎርጎርዮስም እንዲህ በማለት ተናግሮ ነበረ። ጸሎት ለጀማሪ ሰዎች መልካም እሳት ሲሆን ቀድሞ ለጀመሩት ደግሞ በተቀጣጠለ ጊዜ መልካም መዓዛ የሚያወጣ እሳት ነው። ጸሎት ለልብ እንዲህ እያለ ይነግረዋል። ጸሎት የድህነት ተስፋ፣ የማንጻት ምልክት፣ የቅድስና ምሳሌ፣ የእግዚአብሔር እውቀት፣ የመንፈስ ቅዱስ አንድነት፣ የኢየሱስ ክርስቶስ ደስታ፣ የነፍስ ተድላ፣ የእግዚአብሔር ምሕረት፣ የእርቅ ምልክት፣ የክርስቶስ ማኅተም፣ ጎልቶ የሚታይ የፀሐይ ጨረር፣ የክርስትና እምነት ማረጋገጫ፣ የመላእክት ሕይወት ማስረጃ ነው። ለጸሎት ጥብቅ እንቅፋቶች ምንድን ነው? እጅግ የበዛ እንቅልፍ አንደኛ፣ ሁለተኛ እጅግ የበዛ ምግብ፣ ሶስተኛ እጅግ የበዛ ወሬ እና አራተኛ እጅግ የበዛ ምኞት ናቸው። እነዚህ እንቅፋቶች እግዚአብሔር ለማስረሳትና ሰውነት ልፍስፍስ ለማድረግ የበኩላቸውን አስተዋጽኦ ያበረክታሉ። ነፍስ ንቁ በመሆን በመንፈሳዊ ሐሴት እንደሚያደርግም ነገሮቹ አስቸጋሪ ያደርጋሉ። ራስን ለማጥራት አይረዱም። በጸሎት ጊዜ የተረጋጉ ሰላማዊና ጸጥ ማለት ለሚገባቸው ሕሊናና ልቦናን ፍትህን ግራ ያጋባሉ። ምንጭ አቡነ ሽኖዳ ሳልሳዊ።
ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። በትህትና ስላዳመጣችሁኝ ከልቤ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ።